ነበረ። እሱም ማለቴ ዳጊ ሊዲያ ዛሬ በሰላም ነው ቁጡ ሆነሻል እኮ ብሎ ቢጠይቃትም ጭራሽ ተባባሰበትና ነገሩ አጭሪት ሊዲያ ምን አደረገች መሰላችሁ? የዳጊን እጅ ነከሰችው ማለት ነው። በነገራችን ላይ እናንተ እኔ አሁን የማውቀው ውሻ ነበር ሲናከስ የማውቀው። አሁን ደግሞ ሰው ይነከሳል እንዴ? ልክ እንደ ውሻ። ኧረ እህቶቼ ሴቶች ማለት ነው እዚህ ጋር አንከባበር እንዴ? ምን አስባችሁ ነው? ለወንዶችም እናስብላችሁ እንጂ እንዳልኳችሁ እኔ የማውቀው ውሻ ሲናከስ ነው እንጂ ሰው ሲናከስ አይቼ አላውቅም። ይሄ ነገር ቢቀረፍ እላለሁ፣ ይቀረፋል ደግሞ። ሌላኛው መረጃ ደግሞ ዮዳና እያወሩ እያለ ከዚህ ቤት አግብተሽ መኖር ትፈልጊያለሽ በማለት ጠይቋታል ሳሚ ማለት ነው ዮዳንን። ዮዳንም ፈገግ በማለት አይን አላውቅም ብላለች። በእርግጥ እኛ ሴቶች እንግዲህ ያው ካደግንበት ቤት አግብተን ብንኖር ደስ ይለናል። ነገር ግን ሴት ያው ባሏን ነው መከተል ያለባት እና እንደ ፈጣሪ ፈቃድ እንግዲህ ያው ትኖራለች አትኖርም የሚለውን ወደፊት እናያለን ማለት ነው። ከዛ ቤት ይወዳል እሷም አላውቅም የሚል መልስ ሰጥታለች። ጥሩ መልስ ነው የመለሰችለት ብዬ አስባለሁ። እንግዲህ የሚሆነው አይታወቅም። ሆኖም ሳሚ የፍቅር ስሜት ይታይበታል ልጅቷን እንደወደዳት ማለት ነው። ማንን? ዮዳንን። እኔ አይቼበታለሁ። እናንተ ሳላያችሁበትም እንዴ? ይወዳታል ብዬ አስባለሁ። እንግዲህ ሳሚ ዮዳንን ይወዳታል ብዬ አስባለሁ። ዮዳን በሌላ በኩል እራት እንግዲህ እንብላ ብላ ወደ ሊዲያ class ስትሄድ ሊዲያ እምቢ በማለት አልበላችም። ቢሆንም እንግዲህ ዮዳን ደግሞ እምቢ ስላለች አታዝና ወደ ሳሚ class መለስ ብላ ትመጣና አንዳንድ ነገሮችን ወደ ኋላ መለስ ብላ እያስታወሰች እያወራች ነበረ። እነሳም ያወራቻቸው ነገሮች ከአጎቷ ጋር የነበራት እንዲሁም ከአጎቷ ሚስት ጋር አንዳንድ ነገሮችን የተነጋገሩትን ነው። ከአጎቷ ጋር ያው አንዳንድ የማይገባ ቃል ተናግሬዋለሁ ወይም ደግሞ ብየዋለሁ ብላ ታስባለች። እሱም ያው አላስፈላጊ ቃል ተናግሬዋለሁ በማለት ራሷን እየወቀሰች ትገኛለች። ማህሌት የተባለች እንግዲህ የአጎቷ ሚስትም አንዳንድ ነገር ብላታለች ለዮዳን። አጎቷም በሰዓቱ ሳይሞት ይህን ያክል ተናንቀናል በማለት የመለሰላት መልስ አለ። እሷም እንግዲህ አዎ ምናምን ብላለች ዮዳን ማለት ነው። ሚስቱም እንግዲህ ኃይለኛ ትሆናለች። በነገራችን ላይ የዮዳንን አጎት ማን ገደለው? እንዴትስ ሞተ? የምታውቁት ነገር አለ እንዴ? ስጠረጥር ማህሌት ናት የገደለችው። ማህሌት ሚስቱ ናት እንዴ? ሌላ ማን ሊሆን ይችላል የሚገለው? ጠላት ነበረበት እንዴ? የለውም። አይ ለነገሩ እኔም በቅርብ ነው የተከታተልኳቸው እና ዮዳን ድራማን ወደፊት እንግዲህ ማነው ጠላት የሚለውን አብረን እናያለን። ቢሆንም ማን ገደለው የሚለው የራሱ አንድ ጥያቄ ነው። አዎ ማን ገደለው እንግዲህ የዮዳንን አጎት። በሌላ በኩል ዮዳን የቤቱ ባለቤት ነች። ያው አለ አይደለ ወራሽ ናት እንግዲህ የዛ ቤት ወራሽ ናት። ምንድን ነው የሚባለው? አልጋ ወራሽ ነው አይደለ? አልጋ ወራሽ አልጋ ወራሽ ናት እንግዲህ የዛ ቤት አልጋ ወራሽ ናት ዮዳን ማለት ነው። ይህ ማለት ያው ብዙ ጠላቶች ይኖራታል እንግዲህ አንዳንዴ ብዙ ሀብት ሲኖራችሁ ጠላታችሁ የት መጣ ሳይባል ብዙ ነገር ያጠቃችኋልና ያው በዛ አጋጣሚ ወራሽ የሆናችሁ እህት ወንድሞች ካላችሁ እራሳችሁን ጠብቁ ማለት ነው። ጥንቃቄ አድርጉ። ምክር ነው የራሱ እንዴ መጠንቀቁ ምንም አይደል፣ ግዴታ ወራሽ የሆነ አይደለም። ሀብታም ካላችሁ የራሳችሁ ነገር ካላችሁ ጥንቃቄ አድርጉ ማለት ነው። የግል ምክሬ ነው። እሺ ከጠቀማችሁ ያዙት። በሌላ በኩል ራሷን እንግዲህ ያው ትወቅሳለች። አጎቴ የሞተው በእኔ ምክንያት ነው፣ ያን ነገር ባልተናገርኩት ምናምን እያለች ዮዳን ራሷን ስትወቅስ ነበረ። ሳሚ ደግሞ አንቺ አይደለሽም ተረጋጊ እያለ እያጽናናት ነበረ። ከዚህ በኋላ እኔ ከጎንሽ ነኝ ብሎ ቃል ሰጥቷታል ማለት ነው። ሳሚ ቃል ሰጥቷታል። ምንም አትሆኝም ከዚህ በኋላ ብሎ ማለት ነው። እሷም እሺ ብላ ዝም ብላለች። ሌላኛው ደግሞ በጣም ያሳቀኝ ነገር ምን ልበላችሁ፣ አስማተኛው ማለት ነው። በጣም አስቆኛል። አስማት አደርጋለሁ፣ መድኃኒት እሰጣለሁ ወይም ደግሞ ምነው አስማት ነው እንደሚባል ይሄ አስማተኛ እንኳን አይደለም ስሙ።
መድኃኒት የሚሰጥ መሰለኝ። አዎ መድኃኒት፣ ወይኔ ኧረ ስሙን አምጡልኝ እንዴ commenter ኦቹን አስባችሁ ነው። ስሙ ጠፋብኝ እኮ። በቃ የፍቅር መድኃኒት ልበለው፣ የፍቅር መድኃኒት ብየዋለሁ። በቃ ለማንኛውም አስማተኛው ብዬ ይዤላችኋለሁ። እሱ ጋር የተፈጠረው ክስተት እንዳለ እሱ ምንድን ነው? አንድ ያው እንግዲህ መድኃኒት መሰራት የፈለገችው መስተፋቀር ማሰራት የፈለገችው እንግዲህ የምትሰራው መድኃኒት ለ20 ዓመት ሙሉ አውቃ ያለው አንድ አይነት ነው። ስለዚህ የምፈልገውን መድኃኒት ካልሰጠኝ በዚህ ሽጉጥ ድብን ፍግም ምንም ማድረግ ከዚህ ካለህበት ላይ ሬሳህን የሚወጣ እንጂ እኔማ የምፈልገውን መድኃኒት ሳላገኝ ወይም ደግሞ ሳልይዝ እዚህ ቤት ቀስቀስ አልልም ብላ ሽጉጧን ወይም ደግሞ መሳሪያዋን ላጥ በማድረግ እንግዲህ ግንባሩ ላይ ደቅነዋለች ማለት ነው። በነገራችን ላይ ግንባሩ ላይ አልደቀነችውም፣ ነገር ግን ያው አስፈራርተዋለች። እንግዲህ አስማተኛውን ፈርቶ የምትፈልገውን መድኃኒት ይዛ እንድትሄድ አድርጓታል ማለት ነው። ይህ ነገር ጥሩ ነው፣ እንዲያው ጥሩ ነው። ፈርቶ እንዲህ ህይወት የማያስፈልገኛል አለና በቃ ሰጣት መድኃኒት፣ እሷም ይዛ ሄደች ማለት ነው። ሌላኛው ደግሞ የዳጊ እህት እስር ቤት ውስጥ እንዳለች እናውቃለን ሁላችንም። በዛ እስር ቤት ውስጥ ሁለት ጓደኞች አግኝታለች። አንደኛው 10 ዓመት አንደኛው 2 ዓመት የታሰረች። በዚህ መካከል እንግዲህ እያወሩ እየተጫወቱ እያለ ስንት ዓመት የታሰረች ምናምን እያለች በመጠየቅ እንግዲህ አንዳንድ ነገር ተካፍለዋል ወይም ደግሞ አውርተዋል። አንደኛው ወገናችን እንግዲህ ይህን ያክል ብላ ስትነግራት እንዲሁም የታሰረችበት መንስኤ ስርቆት እንደሆነም ተናግራለች። በነገራችን ላይ ማጣት ከባድ ነው። በዚህ የተነሳ ወላጆቿንም እየወቀሰች ነበር፣ የድሃ ልጅ ነኝ ምናምን እያለች። ግን ወላጆቻችን ያው መወቀስ የለባቸውም ብዬ ነው የማስበው። እኔ ምንም አይነት ነገር ቢገጥመን እነሱ ያው እንደምንም ብለው ተንከባክበው አሳድገውናል እንጂ መወቀስ የለባቸውም ብዬ አስባለሁ። እና በዛ አጋጣሚ ማጣት ከባድ ነው። በነገራችን ላይ ማንም ሰው አይጣ፣ ማንም ሰው ሀብታም ይሆን ሰርቶ ያገኝ ማለት ነው። ይህም አንድ ትንሽ ያው ያሳዝናል። ማጣት ከባድ ነው። ስላጣች ነው እንግዲህ የሳረቀችው፣ አትፍረዱባት፣ ትለቀቅ ይሆናል። ቀጣይ ሌላኛው መረጃችን እንግዲህ ሳሚና ዮዳን በረንዳ ላይ ሆነው እንግዲህ አንዳንድ ነገር እያወሩ ነበረ። ዮዳንም እንግዲህ ወደ በረንዳ ወጥታ ሳሚ ጋር አገኘችውና ሳሚን አንዳንድ ነገር እያወራችው ነበር ስለ ፀሐይ ስለምን ስለምን ያው የት ልትሄድ ነው ብሎ ለማግኘት ብላ ነው የመለሰችው። ጓደኛዋ ደግሞ ፀሐይ ናት። ፀሐይ ፀሐይ ዋናት። እሺ ሌላ ሰው እንዳይመስላችሁ። እዛ እሱም ተገርሞ ነው እንዴ ምናምን ብሎ ያው እሺ ብሎ ተቀብሏታል። ስለ ፀሐይማ አንዳንድ ጥሩ ጥሩ ነገር ነግረዋለች ማለት ነው ስለ ጓደኛው። በነገራችን ላይ አንዳንድ ሰዎች አሁን ጓደኛ ሰው ጓደኛ ከሚይዙ ምን ያደርጋሉ መሰላችሁ? ጨረቃን ወይም ደግሞ ኮከብን ወይም ደግሞ ልክ አሁን ጮራን ፀሐይን ማለት ነው ጓደኛ ያደርጋሉ። ከሰው አስበልጠው እነዛ ነው ጓደኛ የሚያደርጋቸው። ምክንያቱም እነዛ ጥሩ ናቸው፣ በቃ አይከዱ ምን አይሉ። እውነት ነው ይሄ ነገር። እና እያወሩ እያለ እንግዲህ ብዙ ነገር ተከስቷል። በዛው አጋጣሚ ሲጫወቱ ነበረ። ሌላኛው ሊዲያና እዮብ ደግሞ ጥብቅ ነገር አላቸው። እዮብ እንግዲህ ሊዲያን ቆንጆ ነሽ ምናምን እያለ እያደነቃት ነበረ። እንደሚወዳት እንደሚያፈቅራት የታወቀ ነው። እዮብ በጣም እንግዲህ ያው ይወዳታል ብዬ አስባለሁ። እዮብ ሊዲያ እዮብና ሊዲያ ያው ይመስለኛል ይዋደዳሉ ከሁለት አንዳቸው ማለት ነው። ሊዲያና ሳሚ እንግዲህ በጣም ያው ያዘነች ሊዲያ በጣም ያዘነች ይመስላል። ሳሚ ቃል ገብቶላታል ሁሌም ከጎንሽ ነኝ በማለት እሷም ተስፋ እየቆረጠች ይመስላል እንግዲህ ይመስላል። ሊዲያ እየወዳን እስከምትመጣ አዎ አብረኸኝ ነህ፣ ከዛ በኋላ ግን የለም በማለት እንግዲህ መልስ መልሳለታለች። እዮብ ሊዲያን እየወደዳት ይመስላል። ግን ሊዲያ ማንን ነው የምትወደው? ሳሚን፣ እዮብን፣ ዳጊን ወይስ ሁሉንም ነው የምታማላቸው ይች ልጅ? እኔ ምንም አልገባኝም። ሊዲያ ከሶስቱም ጋር ግንኙነት አላት። ማንን ነው የምትወደው ግን ይች ልጅ? እኔ እንደኔ ከሆነ እዮብ በጣም ይወዳታል። እዮብም እኔ ከጎንሽ ነኝ በማለት እንግዲህ ማጽናኛ ቃል ሰጥቷታል ማለት ነው። ሊዲያ ለማስቀናት እየሞከረች ነው እንግዲህ ሳሚን ለማስቀናት እየሞከረች ነው፣ እየጣረች ነው ያለችው።
ይመስለኛል። እንደኔ እንደኔ ከዚህ ከሶስቱ ሸበላ ውስጥ ሳሚን ነው የምትወደው። ሳሚን ይመስለኛል የምትወደው ማለት ነው። እስኪ መጨረሻውን አብረን እናያለን። ሊዲያ ማንን ታገባ፣ ማን ጋ ነው ቋሚ የሚሆን፣ ጉዳዩዋ ከማን ጋር ነው ያለ የሚለውን አብረን እናያለን ማለት ነው። ሰላም ጤና ይስጥልኝ የቻናል ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? ሰላም እንደሆናችሁ እርግጠኛ ነኝ። የዛሬ ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ፣ መልካም ጊዜ ሆንላችሁ። የረሳሁት ነገር ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ፣ እመልሳለሁ፣ አያለው ማለት ነው comment። የዛሬ ቪዲዮአችን ይህን ይመስላል። ስለነበረን ቆይታ አመሰግናለሁ ከልብ። ቻው ቻው። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ።